ደህንነታችን፣ our salvation። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። የዮሐንስ ወንጌል ምዕራፍ 3 ቁጥር 16። ሁሉ ኃጢአትን ሰርተዋልና እግዚአብሔርም ክብር ጎድሏቸዋል። ወደ ሮሜ ሰዎች ምዕራፍ 3 ቁጥር 23። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 23። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እንዲህም አለ፣ እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፋም፣ ከእጄም ማንም አይነጥቃቸውም። የዮሐንስ ወንጌል ምዕራፍ 10 ቁጥር 28። እኔም የዘላለምን ሕይወት ከእጄ ማንም አይነጥቃቸውም። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። የጌታን ስም የሚጠራ ሁሉ ይድናልና። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌውን ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። እንደ ሕጉ ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። ኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። የዮሐንስ ወንጌል ምዕራፍ ዮሐንስ ራእይ ምዕራፍ 3 ቁጥር 20። ወንድሞቼና እህቶቼ ይህን ቃል እንደሰማችሁ በክርስቶስ ኢየሱስ በማመን የዘላለምን ሕይወት እንድታገኙ እጠይቃችኋለሁ። ሰው ከልጅነቱ ጀምሮ ከአዳም የወረሰው የበደል ኃጢአት አለ። ይህን ኃጢአት ጌታችን መድኃኒታችን ኢየሱስ ክርስቶስ የዛሬ 2017 ዓመት ገደማ ከድንግል ማርያም በመንፈስ ቅዱስ ተወልዶ በምድር ላይ መጥቶ የእኛን ኃጢአትና በደል ተሸክሞ ሞቶልናል በመስቀል ላይ። በሦስተኛው ቀን ሞትን ድል አድርጎ ደግሞ ተነስቷል። አሁን በአባቱ ቀኝ አለ። እንደገና ደግሞ ተመልሶ ይመጣል ሊወስደን። ስለዚህ ይህን አምላክ በማመን የዘላለም ሕይወት እንድታገኙ ጥሪ አቅርብላችኋለሁ።